ከ20 እስከ 30% soybean ነው የአኩሪ አተር ፋጉሎ ከዘይት ተረፈ ምርት የሚገኝ ማለት ነው። ከዛ በኋላ ከዱቄት ፋብሪካዎች የሚገኙ wheat bran፣ wheat middling የሚባሉ አሉ። እነዛም even የኖራ ድንጋይ ይገባል። መጨረሻ ላይ ከውጭ የምትመጣው 2% የአጠቃላይ የዶሮ መኖ ዋጋ ላይ less than 10% contribution። ለምን ይህን ያህል የዶሮ መኖ ዋጋ ጨመረ? በቆሎ ከ800 ከብር ተነስቶ አሁን 2200 ወይም ከዛ በላይ ነው፣ እስከ 2500 ደርሶ ነው። Soybean 2000 ብር የነበረው የ soybean ዋጋ 5000 ብር፣ ከ5000 ብር በላይ የተሸጠበት ሁኔታ። ይሄንን እንትን ስትሉት እጥረትም ነበር፣ እውነት ለመናገር ግን raw material ኦችን ማግኘት በጣም አስቸጋሪ ነው። ያ የፈጠረው ሁኔታ ነው። ይሄ ነገር እኔ ቀጣይ ነው ብዬ አላምንም personally። ምክንያቱም ካለው currently ሀገራችን ከገጠማት ችግር ጋር ተያይዞ የመጡ ችግሮች ስለሆኑ ነገሮች solve ሲደረጉ አብረው ይሄን solve ይደረጋል የሚል ነው። በዛ ላይ ያው export ኡ more ተጠናክሮ እየሄደ ስለሆነ እነኚህ raw material ኦችን locally እጥረት የመፍጠር ሁኔታ ስላለ እሱንም ጊዜ የሚፈታው ነገር ነው ብዬ ነው የማስበው። ብዙ ጊዜ positive ነገር ነው። GMO ቅድም ወንድሜ አንስቶታል። ዶሮ ላይ GMO የሚባል ነገር የለም። ምንድነው? አሁን ለምሳሌ ዶሮ በ45 ቀን ውስጥ ለእርድ ይደርሳል። በጣም fast ነው። እንደውም ብዙ እዚህ አይደለም ኢትዮጵያ ላይ፣ ውጭ ሀገር ራሱ እንዲህ የሚጠራጠሩ ሰዎች GMO ነው እንዴት በዚህ ቀን ውስጥ 45 ቀን ይገርማቸዋል። Efficient የሆነ ነው feeding system ስላላቸው ውጭ በ35 ቀን ለእርድ ይደርሳል።
የዶሮ ዋጋ እና የእንቁላል እና የስጋ ምርት በኢትዮጵያ አነስተኛ ነው። ይሄ የሚሆነበት ምክንያት ደግሞ የቢዝነሱ ስላልተስፋፋ ነው። የዶሮ እንቁላል እና የስጋ ለበዓል ብቻ ሳይሆን የሚመረተው በመላው continuously ነው፣ አመቱ ሙሉ የሚመረተው። ነገር ግን በአብዛኛው ኢትዮጵያ ውስጥ ዶሮ ከተባለ ለወጥ የዶሮ ወጥ ነው የሚሆነው እና ለበዓል ጊዜ ነው more ሰው focus አድርጎ ይሄንን የዶሮን ስጋ የሚበላው። ይሄ ደግሞ የስጋ የሚሸጠው ዶሮና ለእንትን የሚሸጠው ለበዓል የምንሸጠው የሀበሻ ዶሮ ለወጥ የሚሆን ዶሮ እና ለአሮስቶ የሚሆን ዶሮ የተለያዩ ናቸው ዝርያቸው። ስለዚህ አሁን በአብዛኛው ሆቴሎች፣ ሱፐር ማርኬት ላይ የሚሸጠው የፈረንጅ ዶሮ ነው። የፈረንጅ ዶሮ የሆነበት ምክንያት ደግሞ ስጋቸው soft ነው፣ አሮስቶ መሆን የሚችል ነው። የሀበሻ ዶሮ ደግሞ ጠንካራ ነው ስጋው፣ ለወጥ መጠቀም የምንችለው ዶሮ ነው እና ለዛ ነው በዓል ጊዜ ብዙ ጊዜ የሀበሻ ዶሮ ገበያ ላይ ይወጣል፣ ይሸጣል፣ ለወጥ ይሆናል። የፈረንጅ ዶሮ ደግሞ ልንጠቀም የምንችለው ለአሮስቶ ወይ ለተለያየ ነገሮች ስለሆነ ለዚህ ነው ብዙ ጊዜ ለበዓል ጊዜ ዶሮ በብዛት የሚሸጠው።
አውሮፓ ላይ፣ አሜሪካ እና ምንድነው ይሄ እነኚህ genetic potential ኣቸው ከየት መጣ? የ100 ዓመት የ50 ዓመት ቅብብሎሽ research እያንዳንዷን የዶሮዋን trait ወይም ባህሪ በማጥናት በ cross breeding በማዳቀል መጨረሻ ላይ ጥሩ color ያለው፣ በጥሩ መኖ ማነው የስጋ ምርት የሚሰጥ ወይም ጥሩ percentage የእንቁላል መጠን የሚሰጥ breed ኦች ወጥተዋል። ዓለም ላይ ከ10 አይበልጡም እነዚህ genetic company ዎች dominant አድርገው ዓለምን ሁሉ supply። የስጋ ዶሮ ላይ ስትመጡ giant ኦቹ ሁለት ናቸው። አቪያጃን አንዱኛ እዚህ ኤግዚቢሽን ላይ የሚመጣ፣ አንደኛው ኮብል እና ዓለምን ሁሉ supply የሚያደርጉት እነዚህ company ዎች። እና እድሉ ገጥሞኝ እኔ company ዎችን እስከ መጨረሻ የ breeding research ኣቸው ድረስ የመጎብኘት እድሉ ገጥሞኛል።
የእንቁላል color ለምን ነጭ ሆነ ለሚለው ይሄ ከ genetically modified የሆነ ዶሮ በዓለም ላይ የለም። Normal የሚሰራው የዶሮ ስራ ላይ በ natural selection በሚባል system ነው። ያ ማለት more ስጋ ያላት ዶሮ more ስጋ ካላት ዶሮ ጋር በማዳቀል የተሻለ የስጋ ዶሮ ይመረታል። ብዙ እንቁላል ከሚጥል ዶሮ ደግሞ ከሌላ ከብዙ እንቁላል ከሚጥል ዶሮ ጋር በማዳቀል More እንቁላል የሚጥል ዶሮ ዘር ይመረጣል እንጂ genetics የሚሰራ ዶሮ መላው ዓለም ላይ የለም። ስለዚህ genetically modified የተባለ ዶሮ በተለይ ኢትዮጵያ ውስጥ ምንም አይነት ገበያ ላይ የለም። ነጭ የሆነበት color ኡ ምክንያት ደግሞ የዶሮ ዘር ነው። አሁን በቅርብ እስከዛሬ በኢትዮጵያ ውስጥ የተለመደው የዶሮ እንቁላል color ቡኒ ነው ከውጭ፣ ውስጡ ደግሞ ቢጫ አስኳል ነው ያለው። አሁን ደግሞ የተለያዩ ድርጅቶች ይሄ ነጭ እንቁላል መጣል የሚችሉ ዶሮዎችን ከውጭ ዘራቸውን አምጥተዋል። ይሄ ከእንቁላሉ ላይ ውስጡን ወይ የሚቀይረው ወይ ለሰው የሚያመጣው ምንም አይነት እንትን የለም። ዶሮዎቹ color ኣቸው ነጭ ነው፣ የሚጥሉትም እንቁላል ነጭ ነው እንጂ ምንም አይነት ውስጡ ቢጫ ነው።
ውስጡ ምን ነው? ውስጡ ቢጫ ነው።
የውስጡን color የሚቀይረው የሚጠቀሙት መኖ ነው። መኖ የተለያየ መኖ ሲበሉ የተለያየ ነጣ ሊል ይችላል፣ ቢጫ ሊሆን ይችላል። ያንን የሚቀይረው የእንቁላል የውስጡን color የሚመገቡት መኖ ነው እንጂ የዶሮዎቹ ዘር አይደለም። የውስጡን color ማለት ነው። የውጩን ነጭ የሆነበት ግን የዶሮ ዘር ስለሆነ ነው እንጂ በመላው ዓለም የሚበላ እንቁላል ነው። እኛ ጋር ሀገር ግን አልተለመደም እስከዛሬ። ትላልቅ ድርጅቶች የሚያመርቱት እንቁላል ቡኒ color ኡ ምክንያቱም favorable ስለሆነ የተለመደ color ስለሆነ ነው እንጂ ነጭ በመሆኑ ምንም አይነት ችግር አያመጣም።
አንዳንድ market ላይ white የሆነ egg ይወደዳል። እኛ ጋር ደግሞ በነገር የአበሻ ዶሮዎች እኮ ነጭ ነበረ እንትናቸው፣ ምናልባት ረሳችሁታል መሰለኝ። አሁን በብዛት የምንበላው የእንትኑ ስለሆነ አሁን ድሮ ትዝ ይላችሁ ከሆነ የአበሻ ዶሮዎች ነጭ ነበረ shell፣ አሁን ያው brown ነው በብዛት። አሁን currently ያላችሁ ትልልቅ እንቁላል ነጭ white Dekalb White የሚባል የ breed አንድ ትልቅ ኢትዮጵያ ላይ ትልቅ sizable የሚባል farm የሚያመርተው እንቁላል ነው። ምንም አይነት ችግር የለውም። ውስጡ ልክ እንቁላል ነው። Egg yolk አለ። ምንም ለጤናም ምንም የሚፈጥረው ነገር የለም እና safe ነው። ተመገቡ። ምናልባት ኤግዚቢሽኑ ላይ company ው ስለሚመጣ እንቁላሉን ምናልባት እዛው ሰብረን ልናየው እንችላለን።
እየጠበስን እንበላለን።
ሌላ ምንድነው እንዳ ለሚዲያው መናገር የምፈልገው የእንቁላል consumption የስጋ consumption በጣም low ነው። እዚህ ላይ ልትሰሩበት ይገባል። Per capita consumption ኣችን ከ18 እንቁላል አይበልጥም እንደ ሀገር። የአፍሪካ ስታንዳርድ 40 45 እንቁላል ነው። አውሮፓ አካባቢ 200 እና ከዛ በላይ በአመት አንድ ሰው ይበላል። ለነገሩ አሁን እንኳን ሳንወድ በግዳችን ያው እንቁላል እንበላለን። የበሬ እና የሌላው ስጋ የሚቀመስ እንጂ አሁን እየመጣ አሁን ወደዚህኛው መምጣት ስትራቴጂው ነው። አይታችሁ እንደሆነ አውሮፓ ያደጉ ሀገሮች ላይ በብዛት የሚመገቡት እንቁላልና ነጭ ስጋ፣ አሳና የዶሮ ስጋ ነው። ምንድነው logic ኡ? በአጭር ጊዜ የምንፈልገውን መጠን ለምንፈልገው አይነት population መመገብ ስለሚችል fast ነው። አንድ የበሬ ስጋ ለማምረት ወይ አንድ በሬ ለማምረት 3-4 ዓመት ይፈጃል ወይም ከዛ በላይ በእኛ scenario። ከዛ በኋላ አንድ በሬ ታርዶ 200 ኪሎ maximum ትልቅ በሬ ከተባለ 200 ኪሎ ግራም ነው። 200 ኪሎ ግራም ምን ያህል ሰው ሊመግብ ይችላል? 3 ዓመት ነው የጠበቀው። በ35 ቀን ወይ በ45 ቀን ግን በብዙ ሺህ ቶን እንደ ኢንቨስትመንታችን መጠን አምርተን ህዝባችንን መመገብ ይኖርብናል። That's why ግብርና ሚኒስቴርም ሌሎችም development partner ኦች እንደ አፍሪካ ያሉ ሀገሮች ይህንን የምግብ ዋስትና ለማረጋገጥ በእንደዚህ አይነት ዘርፎች ላይ መሰማራት ግድ ነው። Animal resource not የግዴታ ብቻ ሳይሆን ከጤናም አንጻር white meat ወይም እንቁላል የመሳሰሉት ምግቦች ተመራጮች ናቸው። Red meat ለጤናም አይመከርም። That's why ሌላውም ሀገር በብዛት የማይመገቡት እና እነኚህ ናቸው ያሉት logic ኦች።
ኢትዮጵያ ውስጥ almost ወደ 115 ሚሊዮን ህዝብ አለ። ኢትዮጵያ ውስጥ ያለ የዶሮ አምራች ድርጅቶች ቢደመሩ ይህንን ህዝብ በበቂ ሁኔታ ተደራሽ ሊያደርጉ አይችሉም። ምክንያቱም ከፍተኛ almost ከግማሽ ኪሎ በላይ ነው በታች ነው ኢትዮጵያ ውስጥ በአመት አንድ ሰው ይበላል ተብሎ per capita calculate የተደረገው።
ሌሎች ሀገር ጋር ስንሄድ እስከ 25፣ 30፣ 40 ኪሎ ድረስ በአመት ሊሆን ይችላል በአንድ ሰው። ኢትዮጵያ ውስጥ ግን ከግማሽ ኪሎ በታች ነው። ይሄ የሆነበት ምክንያት ምርቱ በቂ አይደለም፣ ግን production ደግሞ መቀነስ አለበት። ሌሎች ሀገሮች ርካሹና በቀላሉ ሰው afford መግዛት መብላት የዶሮ ስጋ ነው እንደ ስጋ። ሁለተኛ እንቁላል ደግሞ almost የተለያዩ ነገሮችን ኬክም ሊሆን ይችላል፣ ቁርስ ላይ anytime ላይ ሊበላ የሚችል ርካሹ protein source ነው ሌሎች ሀገሮች። እኛ ጋር ግን ያለው የኢትዮጵያ የዶሮ ትላልቅ farm ኦች ግን በቂ አይደለም ኢትዮጵያ ውስጥ። ይሄ ደግሞ የሆነው አንድ እንዳልኳችሁ የጥሬ ዕቃ ትልቅ ችግር አለ። ከውጭ የሚመጣውን ጥሬ ዕቃ ችግር ነው። ኢትዮጵያ ውስጥ የሚገኙ መገኘት የሚችሉ በብዛት መመረት የሚችሉት በቆሎና ጥራጥሬ እየተመረተ አይደለም። መኖ ፋብሪካዎች በከፍተኛ በጥሬ ዕቃ እጥረት ምክንያት even አሁን ባለው capacity ያቸው እያመረቱ አይደለም። ይሄ ደግሞ የሆነበት ምክንያት ኢትዮጵያ ውስጥ የእርሻው በከፍተኛ ደረጃ ማደግ አለበት።